Was Addis. Was Addis.
ወደ አንዳንድ ነገሮች እናልፋለን።
እንሻገራለን።
ሐሙስ ነው፣ ወዝወዝ ነው፣ ምንም ማድረግ አይቻልም። አንዳንድ ነገሮች አሉ።
አሉ።
እድሜሽን ጨምረሽ የማትናገሪበት ሀገር እንዳለ ታውቂያለሽ?
እኛ ጋርም እኮ አንድ
የማትናገሪበት እኮ አይደለም፣ ለማደናገር ነው የምትናገሪበት
የማትናገሪበት አገር አለ። እኔ ደግሞ
እንድትመልሽልኝ የማትናገሪበት ኢትዮጵያ ነው።
እሱን ነው እኮ የምልህ።
አዎ፣ ግን እድሜሽን ጨምረሽ የምትናገሪበት ሀገር ያው
ታዲያ ሀገር አለ። በነገርህ ላይ እኮ እንደውም ስህተት ነው ተብሎ አሁን አሁን እየቀረ መጥቷል እንጂ እድሜ ተጨምሮ ውጭ ሀገር ለመሄድ የሚደረግ ነገር ነበረ።
አዎ
በተለይ ሴት እህቶቻችን ለስራ ወደ ውጭ በሚወጡበት ጊዜ ያው ብዙ ብዙ እንትን ይኖረዋል የሰው ልጅ፣ እንደዛ እንደዛ ይደረግ ነበር።
አዎ፣ ብዙ ጊዜ እድሜያችንን ስንጠየቅ ቀነስ አድርገን የመናገር ልምድ አለን።
አዎ
በተለይ ሴቶች እድሜያቸውን ሲጠየቁ አይወዱም ይባላል። እድሜ የመደበቅ ነገር አለ።
21ን አዘሏትም መቼም ይባላል እኮ ሲፎገር።
ለምሳሌ ስንት ዓመትሽ ነው አንቺ?
እንደውም ለምን ብዬ ነው የምናገረው?
እኮ አልኩ እኮ አልኩ።
እግዚአብሔር ይመስገን። አይ እንትን ነው እኮ ኪንግ፣ ያንተ እድሜ ይኸውልህ ባለበት ቆመ፣ እኛ አረጀን እና ታዲያ እኛ ምን ብለን እንናገር?
እውነት ነው፣ እውነት ነው። አዎ፣ በሴት ልጅ አንደበት እድሜ አይነገርም፣ አይደፈርም።
ለዛው ሚዲያ ላይ
ተሜ ደሞዝ ስንት ነው አይነት ጥያቄ ነው።
ታስታውሳለህ፣ ድምፃዊ ህብስት ሙሉ የኢትዮጵያ ሕዝብ እኮ እድሜን ያውቀዋል ትላለች።
አዎ አዎ፣
አንድ ጊዜ ይፋ ስለተደረገ ማለት ነውና ያኔ በልጅነቷና አዎ ሙዚቃ
ያኔ በልጅነቷ እንደዚህ ነው እድሜ ብላለች። ስለዚህ calculate ማድረግ ነው። ቀጥታ ስትጠየቅ ስልክሽን አውጥተሽ ወይም ደግሞ calculator adding machine calculator ይዘሽ ቁጭ ነው የምትይው።
አዎ
አዎ፣ አንዳንድ እድሜ ደግሞ በጣም ብዙ ከመሆኑ የተነሳ በካልኩሌተር ነው መታሰቢያው።
አቤት አንተ ያንተን አይጨምርም አይደል? እሺ
ለማንኛውም እድሜሽን ጨምረሽ የምትናገሪበት ሀገር አለ፣ ኮሪያ።
እሺ
በኮሪያ እድሜ ጨምሮ መናገር እንደ ግዴታ ነው። ለምሳሌ አንቺ 28 ዓመትሽ ከሆነ 29 ነው ማለት ያለብሽ፣ ግዴታ ነው።
ለምን
በኮሪያ አንድ ልጅ ሲወለድ በእናቱ ሆድ የነበረበት ወር ተደምሮ እንደ አንድ ዓመት ይቆጠራል። ስለዚህ የተወለደ ልጅ አንድ ዓመቱ ነው፣ አንድ ዓመቱን ያከብራል።
በጣም ይገርም።
አዎ፣ ለምሳሌ አንቺ ሆድ ውስጥ ልጅሽ ምን ያህል ጊዜ ነው የቆየው? 9 ወር
9 ወር ከ5 ቀን
ከ5 ቀን። ስለዚህ እንደ አንድ ዓመት ይቆጠርና ሲወለድ አንድ ዓመቱን ነው የሚያከብረው።
ወችኩ።
Already ሆድሽ ውስጥ አላ ነፍስ አለው እኮ።
አዎ ነፍስ አለው። አይገርምም?
አዎ፣ አንቺ እንደውም ትዘፍኝለታለሽ።
አዎ
የሽምብራው ጥርጥር የዛፎቹ ፍሬ።
አይ ወዝወዝም ሲል ነበር በደንብ እስከ መጨረሻ ሰዓት እየሰራው ነበር እኔ እና ጥሩ ስሜት እየሰራሁ ራሱ ያው ለአድማጭ አይታይም እንጂ ወዝወዝ ይል ነበረ።
ያው ታቀነቅኛለሽ፣ አዎ ታንጎራጉሪያለሽ። አዎ፣ በእናቱ ሆድ ሲጸነስ ጀምሮ እድሜው ይቆጠራል ማለት ነው። ኮሪያና ኢትዮጵያ በአንድ ቀን የተወለዱ ህፃናት እኩያ ሊሆኑ አይችሉም። ኮሪያው በአንድ ዓመት ይበልጣል። አስገርሞኛል።
ውይ በጣም ያስገርማል። ብዙ ነገራቸው ህጎቻቸው እኔ ይገርሙኛል ኪንግ፣ ብዙ ጊዜ የሚከናወነው የምንሰማው ነገርና አመለካከታቸውም ይገርማል።
ያው
ግን ስነ ስርዓታቸውን ወደዋለሁ።
ያው
እውነት ለመናገር የሆነ የሆነ ነገራቸው ከኛ ከኢትዮጵያውያን ባህል ጋር ይቀራረባልና ስነ ስርዓታቸውን ወደዋለሁ። እንደዚህ ደግሞ የሚያስገርም ነገር አላቸውና ምን ጉድ ነው ትላለህ
ያው እኔ ብስራት ሱራፌልና ያሬድ ነጉ ከተገናኘን ጦርነት አለ በእድሜ ጉዳይ።
እንዴ? ውይ ሁሌ
እንግዲህ ከረጅም ጊዜ በፊት ስለምንተዋወቅ አንተነህ ታላቅ፣ አንተነህ ታላቅ፣ አንተነህ ታላቅ እንባባላለን።
አዎ
አንድ ቀን አንድ ጓደኛችን ከመሃል ተነሳና መጽሐፍ ቅዱስ አወጣና እጃችሁን እዚህ ላይ አድርጋችሁ ማሉ አለ።
በስመ አብ። እሺ
ሶስታችንም በየተራ ማለና እድሜን ብቀንስ እድሜን ያሳጠረው እያልን ማለት መጨረሻ ላይ ማን ታናሽ ሆኖ ቢገኝ ጥሩ ነው?
እሺ ያሬድ እስቲ ውጭ በለኝ
እከሌ ኪንግ ሁሉም ታናሽ ሆኖ ቁጭ ቢልስ? እኔ በቃ አልዋሽም፣ አንድ ዓመት ደብቅ ያለው አለ ያሬድ።
እሺ
ብስራትም ቀጠለ። ያው እኔ ያው ዝም ብሎ በቃ እንደው ምን ይደረግ እንደው በመጽሐፍ ቅዱስ ሆነ ይሄ ነገር ምናምን በሚል እና እንደዚህ አይነት ነገሮች አሉ።
ብስሬ እኮ አያምንም ብዙ ጊዜ
ብዙ ጊዜ ቀደም ሲል ስትተዋወቁ ከነበረ እድሜ መገመት ይቀላል እና እንደዚህ አይነት ግጭቶች ይፈጠራሉ።
ከባድ ነው። አዎ አይ አንተ እግዚአብሔር ይመስገን በጣም ማለት አንዳንዴ እውነት በጣም ደስ ይላል ከሰራህበት ይባላል።
እድሜ ግን ጸጋ ነው ከተኖረበት ማይ። ያው ያው
ግን አኗኗራችንን ታውቀዋለህ፣ ብዙ ጊዜ የምትለፋበት ነገር ይበልጣልና በወጣትነት ኢትዮጵያ ውስጥ የታወቀ ነው፣ ስኬት አይመጣም፣ እንደፈለግከው መኖር አይመጣም። ግን ደግሞ ጤነኛ ሆነ መኖር በከፊልም ቢሆን እግዚአብሔር የሰጠህን ነገር እየኖርክ ስለሆነ ማመስገኑ
አዎ፣ እኔ እንደውም ብዙ ጊዜ የምለው ነገር አለ። የባከነ እድሜ የለኝም። ከልጅነቴ ጀምሮ ማድረግ የምፈልገውን መሆን የምፈልገውን ነገር ነው ያደረግኩት። ስለዚህ ምንም የምትደብቂው ነገር የለም። አንዳንድ ሰው እድሜውን የሚደብቅበት ራሱን የቻለ ምክንያት አለው። ሴት ልጅ ከትዳር ጋር፣ ከህይወት ጋር፣ ከብዙ ነገር ጋር የሚገናኝ ስለሆነ ችግር የለውም።
ከትዳር ጋር።
የወንድ ልጅ ግን በራስ መተማመን ሳይኖረው ሲቀር even የባከነ ጊዜ ካለው ነው በቃ ማለፍ አለብሽ። እድሜውን ከደበቀ የባከነ ጊዜ አለው። በህይወቱ ስኬታማ አልሆነም ማለት ነው፣ ውጤታማ አልሆነም ማለት ነው እንጂ የባከነ ጊዜ ከሌለው እያንዳንዷን time ከተጠቀመባት አሁን ለደረስኩበት ማንነት በዚህ ምክንያት ነው፣ ስለዚህ አሁን እግዚአብሔር ይመስገን እድሜ ይሄ ነው ይላል። እና ብዙ ጊዜ ወንዶች ካልተናገሩ ይሄ ነው ምክንያታቸው።
አዎ።
47 ብቻ 47 ዓመቴ ነው ይላል። እንዴ ተሜ?
አይ ወጣት ነው።
ያን ያህል ትልቅ አይደለም።
አዎ።
62 63።
አዎ፣ እድሜ ለነገሩ እንደ አንዳንዴ ከእድሜህ በላይ ያሳለፍካቸው ታሪኮች ይኖራሉ። ኪንግ፣ አሁን ለምሳሌ በልጅነት ተፈትነሃል አይደለ? ለምትወደው ስራ፣ ለምትወደው ሙያ፣ ለዛም ይሆናል ማናምንህኛ እውነት ለመናገር እንደዛ ሲሆን ስታወራ ለሰዎች ታሪክህን ስንት ዓመትህ ነው ትባላል።
አዎ አዎ ያው
ያለ እድሜ ወጣት ሆነ የ40 ዓመት ሰው ፈተናዎች ልታልፍ ትችላለህና አንዳንዴ ይደክመሃል።
አሁን ለምሳሌ የማዲንጎን እድሜ ሁሉም ሰው ያውቋል። በ13 ዓመቱ ነው ሙዚቃ የጀመረው ይታወቃል። በ13 ዓመቱ ክለብ ገብቶ ይዘፍን ነበረ። ከዛ በኋላ ደግሞ ከላፎንቴኖች ጋር ከዛ በኋላ እያለ ይታወቃል አሁን። ስለዚህ አሁን ለምሳሌ ከልጅነቱ ጀምሮ አንድን ሰው ካወቅሽው በትክክል እድሜውን ታውቂዋለሽ። እና ትልቅ ሰው ይመስልሻል ረጅም ጊዜ አብረሽው ስታዩ ትልቅ ሰው ይመስላል።
አዎ አዎ ይመስላል። እድሜ ገራሚ ነው። እሺ።
ገራሚ ነው። ትንሽ የኮሪያው አስገርሞኛል። ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ produce ያደረገው የአባይ ህብረ ዝማሬ በጎንደር ዩኒቨርሲቲ ተመርቋል። ከወራት በፊት አንጋፋው ጎንደር ዩኒቨርሲቲ ለቴዲ አፍሮ የክብር ዶክትሬት መስጠቱ ይታወሳል። በቴዲ አፍሮ የተዘጋጀው ዝማሬ የአባይ ህብረ ዝማሬ ይሰኛል። በማያ ፕሮዳክሽን በኩል ለዚህ በቅቷል።
አዎ፣ ህብረ ዝማሬው ለመጀመሪያ ጊዜ በ2013 ዓ.ም. ዩኒቨርሲቲው የምረቃ ስነ ስርዓት ላይ በገብረ ማርያም ይርጋ አዘጋጅነት በፋሲለደስ ባህል ቡድን ቀርቦ ነበረ ኪንግ። በምረቃ ስነ ስርዓቱም ላይ የቀድሞውን የውሃ መስኖ እና ኢነርጂ ሚኒስተር ኢንጂነር ስለሺ በቀለ ዶክተር ማለት ነው ጨምሮ እውቁ ድምፃዊ ቴዲ አፍሮ ተገኝተው ነበረ።
ተገኝተው ነበር። አዎ
በስነ ስርዓቱም የዩኒቨርሲቲው የክብር ዶክትሬት ተበርክቶለታል።
ያ ሁላችንም እናስታውሰዋለን።
አዎ፣ በዚያን ጊዜም ነበር ቴዲ ቅንብሩን በተሻለ መንገድ አሳድጌ እሰራለሁ ሲል ቃል የገባው ማለት ነው።
አዎ
በቃሉ መሰረትም ህብረ ዝማሬው በእውቁ አቀናባሪ አበጋዝ ክብረ ወርቅ ሺወት አቀናባሪነት ፕሮዲውሰር ተደርጎ ዛሬ ሐሙስ produce ተደርጎ ዛሬ መጋቢት 29 ቀን 2014 ዓ.ም የመንግስት ባለስልጣናት፣ እውቅ የኪነ ጥበብ ሰዎች እንዲሁም የዩኒቨርሲቲውና የጎንደር ከተማ አስተዳደር አካላት በተገኙበት ለመመረቅ በቅቷል ማለት ነው።
produce ተደርጎ። አዎ ሆኖም ቴዲ አፍሮ በምረቃ ስነ ስርዓቱ ላይ አልተገኘም። የተለያዩ ምክንያቶች ይኖራሉ። በምረቃ ስነ ስርዓቱ ላይ የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳዮች አማካሪ ሙዓዘ ጥበባት ዳንኤል ክብረት፣ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲና ሌሎችም ተጋባዥ እንግዶች ተገኝተዋል። እጅግ በጣም ትልቅ ስራ ነው። አበጋዝ ጋር በተወሰነ መልኩ የማድመጥ እድሉ ነበረኝ ከመውጣቱ በፊት። በጣም በጣም የሚገርም ስራ ነው። በጣም በርካታ ሰዎች በ choir የገቡበት እንደውም አስገርሞኛል። ይሄ ሁላ ሰው እንዴት ለ choir እንዴ! በጣም ብዙ ሰው ነው ካልተሳሳትኩ፣ እንደውም ውይ ቁጥሩን መገመት ይከብዳል። እጅግ በጣም በርካታ ሰዎች መጥተው ነው choir የገቡት። እንግዲህ ምናልባት ተጠናቆ የሚደርሰን ከሆነ እናስደምጣችኋለን። ግን ዛሬ ተመርቋል።
አዎ፣ እንደዚህ አይነት ስራ ላይ መሳተፍ በብዙ የሚያጓጓቸው ይመስለኛል ኪንግ ድምፃውያኖቹና ይቺ ታሪክ ታሪክ አይደለ ሆኖ የሚቀመጠው ተሰንዶ ይቀመጣልና።
እውነት ነው፣ እውነት ነው። History።
አዎ፣ ባለሙያዎችን ስታይም ከነሱ ጋር መስራት ታሪክ ላይ አሻራህን ማስቀመጥ አንድ ነገር ነው ብለው ስለሚያስቡ ቆንጆ ነገር ነው የምንጠብቀው። እኛም ለእነሱም ያው እንዳለው ነው።
ወዝወዝ አዲስ፣ ወዝወዝ አዲስ።